Sinuti seera na gargaraa an jaalala.
ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ፣ እንግዲህ እንደሚታወቀው ወንጀል ከጊዜ ወደ ጊዜ እየተበራከተ ነው። ሰውን ሆነን እንደ ሰው ማሰብ ራሱ ተስኖናል ብዬ ብናገር እውነት ድፍረት ነው ብዬ አላስብም ማለት ነው። እና አንዳንድ ያልገባቸው ሰዎች አሉ። ይሄ ታጁ ሹሩቤ ይባላል። የኦሮምኛ ታዋቂ አርቲስት ነው። ብዙ ሙዚቃዎችን አሉ። ታዋቂ ብዙ ተወዳጅነትን ያተረፈ ነው እና የሚኖረው ጀርመን ነው። እሷም የምትኖረው ጀርመን ነው። እሷም ለሱ ሁለተኛ ሚስቱ ነች። እሷም ከዚህ በፊት የራሷ የሆነ ትዳር አላት ማለት ነው። ታጁ ሹሩቤ በጣም ብዙ ነገሮችን ያሳለፈ አርቲስት ነው። እኔ እንዴት እንደዚህ አይነት ውሳኔ እንደወሰነው ባላውቅም፣ ምክንያቱም ብዙ ጊዜ interview ን ከሚከታተሉት ሰዎች አንዷ ስለሆንኩኝ ማለት ነው። እንዲሁም ጀርመን እየገባው ከሱዳን ተነስቶ መስር፣ ግብጽ ሄዶ፣ ከግብጽ ወደ ጣሊያን ሄዶ፣ እንደዛ በቃ በጣም ብዙ በረሃዎችን በጣም ተፈትኖ ዛሬ ያለበት ደረጃ የደረሰ ነው። እና እንዲሁም ልጅ አለው፣ አንድ ወንድ ልጅ አለው። Still ስደት እንኳን አብሮ ሲንከራተት ከልጁ ጋር ያስቀመጣቸው የተለያዩ ቪዲዮዎች አሉ። የእሱ ልጅ የተወለደው ኢትዮጵያ ነው። ከኢትዮጵያ ነው ልጁን ሱዳን ይዞ የተሰደደው። ከዛ ግብጽ፣ በዛ ሁላ በረሃ በዛ ሁላ ባህር አቋርጦ ሲሄድ አንድ ልጁን ይዞ ነው ማለት ነው። እሷ ለሱ የመጀመሪያ ሚስቱ አይደለችም። ከዚህ በፊት ትዳር አላት። ሀልዋ ማለት ትዳር አላት። እንዲሁም የሁለት ልጆች እናት ነች ማለት ነው። እሷም ከቀድሞ ትዳሯ የሁለት ልጆች እናት ነች። የሁለት ወንድ ልጆች እናት ስትሆን የመጀመሪያው አይደለም። አብሮት ደግሞ የተነሳው ልጅ የምታዩት ፎቶ የእሷ ሳይሆን የእሱ ልጅ ነው ማለት ነው። አብሮት በጣም ብዙ ነገር አሳልፎ ስለ ልጁ እንኳን ብዙ ጊዜ interview ሲሰጥ እንባው እየመጣ ነው የሚናገረው። ምክንያቱም በረሃ ለበረሃ ሲንከራተት አብሮት ይዞት እንደሚዞር የተለያዩ ምስሎችን ቀርጾ ተለቋል ማለት ነው፣ የእሱ interview ጊዜ ማለት ነው። ስለዚህ እንዴት አንድ ሰው በእንደዚህ አይነት ሁኔታ ውስጥ አልፎ፣ ያን ሁላ በረሃ በጣም ብዙ ጭንቅ አልፎ፣ እንደዛ የሚወደው ልጅ ለበረሃ ለበረሃ የተንከራተተ ልጅ እንኳን ትቶ ለአንዲት ሴት ብሎ ራሱን እንደዚህ አይነት ችግር ውስጥ በጊዜያዊ በስሜታዊነት የምንወስነው ውሳኔ በጣም መጥፎ ነው ማለት ነው። አንደኛ ከልጃችን፣ እሱ አሁን ልጅ አለው፣ እሷም ልጅ አላት። የሁለት ወንድ ልጆች እናት ነች። አስቡት፣ እነዛ ልጆች ያለ እናት ቀሩ ማለት ነው። አባት አላቸው፣ አባታቸው ኢትዮጵያ ነው። ቢሆንም ግን ያለ እናት ቀሩ ማለት ነው። እሱም ደግሞ ቢሆን አንድ ልጁን ጥሎ እስር ቤት ነው። ጀርመን ደግሞ እንደሚታወቀው እድሜ ልክ እስራት ነው። እንደነዚህ አይነት ወንጀላቶች የመግደል ባይፈቀድም በጀርመን ግን እንደነዚህ አይነት ወንጀሎች የእድሜ ልክ እስራት ያሳስራሉ ይባላል። ስለዚህ አስቡት እስኪ፣ አንዳንዴ በትዳር ላይ እያለን እማንመቻች አይነት፣ አንድ ላይ መኖር ካልቻልን መለያየት እያለ ነፍስ እስከ ማጥፋት ድረስ፣ እስከ መገዳደል ድረስ ለምን እንደምንሄድ ግራ አይገባኝም። ምክንያቱም ተፋቶ ሰላም መሆን ይቻላል። እሷም የልጆች እናት ነች፣ ልጆቿን ማሳደግ ትችላለች። እሱም እንደዛው ነው ማለት ነው። እና በጣም ነው የሚያሳዝነው። ብቻ እሱ የገደለበት ሰበብ ተናግሯል። Social media ላይም በኦሮምኛ post አድርጓል ማለት ነው። ማግጣብኝ ስትማግጥ እንዳገኛት ምናምን ነው የተናገረው ማለት ነው። እንዲሁም ደግሞ የልጁ እናት አለችው፣ ከእሷ ጋር አውርቷት ነበረ። እንዲሁም ስልክ ደውሎ ነበረ። ያው የእሷ የተጠየቀችው በኦሮምኛ ስለሆነ ተናግራለች ማለት ነው። እኔ ያለሁበት ሁኔታ መጥፎ ሁኔታ ውስጥ ስላለሁኝ የልጅሽን document ምናምን ልጅሽን ፈልጊና አግኙ፣ ልጅሽን እንድታሳድጊ እፈልጋለሁ። እኔ ጥሩ አይነት mood ውስጥ አይደለሁም ብሎ ደውሎላታል። ወቅቱ ላይ ስላላገኛት እሷም በ message እና በ text በ voice አስቀምጦልኛል፣ የልጄንም document ልኮልኛል ብላለች። እና አስቡት እንግዲህ ይሄን ያደረገው ከመግደሉ አንድ ቀን በፊት ነው ተዘጋጅቶበት። ያ ብቻ አይደለም። ይሄ ቪዲዮ አሁን የምታዩት ቪዲዮ የተቀረጸው ከእሱ ከመግደሉ አንድ ቀን በፊት ነው። እሱ ከመግደሉ ከአንድ ቀን በፊት በእንደዚህ አይነት ሁኔታ ቁጭ ብለው አብረው ሲዘፍኑ ሲጫወቱ ቲክቶካቸው ላይ በሁለቱም ላይ ብትገቡ ሀልዋ ብላችሁ ብትገቡና ታጁ ሹሩቤ ብላችሁ ብትገቡ ከአንድ ቀን በፊት የሰሩት ቪዲዮ እንኳን እንደዚህ ለሞት የሚያበቃ ትንሽ እንኳን ጭረት አለመግባባት ያለ አይመስልም። በእርግጥ ሁሉም ነገር በ social media እንደሚታየው ባይሆንም ግን ይሄን ያህል ነፍስ የሚያስጠፋ ነገር መወሰን ልክ አይደለም። ቆም ብለን እሱም ቢሆን ልጅ አለው፣ ለልጁ ማሰብ ነበረበት። እሷም ብትሆን ደግሞ በነገራችን ላይ ሴት ልጅ ትሰተር፣ ሴት ልጅ ትሸፋፈን የሚባለው ያለ ምክንያት አይደለም። እውነት እኔ የተረዳሁት ይሄን ብቻ ነው። ለሰዎች ፍትና ሆነን እሱ ቀንቶም ሊሆን ይችላል። ግን ቅናትም አብዛኛው ጊዜ ሴቶች መጠንቀቅ አለብን። ሴት ልጅ ብትቀና ብታደርግ ብታደርግ መነጫነጭ ነው። ከዛ በጣም ከዘለለ ፍታኝ ብትል ነው። ወንድ ግን አብዛኛው ጊዜ እንዴት እንደሆነ ባላውቅም ከጊዜ ወደ ጊዜ የሚስተዋለው ነገር አብዛኛው ጊዜ እየታየ ያለው ወንዶች በቅናት ተነሳስተው እስከ መግደል፣ መግደል ብቻ አይደለም፣ በተለያዩ social media ዎች ላይ እንደሚታየው ከሆነ የኔ ካልሆንሽ ወይ ከኔ ጋር ካልኖርሽ በሚል ሰበብ ፊታቸው ላይ አሲድ የመድፋት፣ ሰውነታቸው ላይ የሆነ አካላዊ ጉዳት የማድረስ፣ ከዛም በዘለለ ደግሞ ባስ ካለ እስከ መግደል ይደርሳሉ። እና ሴቶችም ቢሆን ትዳር ላይ ያላችሁ ሴቶች እባካችሁ ተግባብታችሁ መኖር ከቻላችሁ ተግባብታችሁ ነገሮችን በሰላም መንገድ ተነጋግሮ መፍታት፣ ትዳርን ማስቀጠል ይቻላል። ግን የማይቻል ከሆነ መፋታት ጥሩ መፍትሄ ነው። ሌላ ምርጫ ከሌለ መፋታት መፍትሄ ነው። እስከዚህ ድረስ በቅናት ብግን ብሎ እንደዚህ ከሌላ ወንድ ጋር እንትን ብላብኝ ነው፣ ማግጣብኝ ነው ምናምን ብሎ እስከ መግደል ድረስ የሚያደራርስ ነገር በጣም ነው የሚከብደው። እሱ የአንድ አመት ትዳር እንኳን የላቸውም። የተጋቡት ቅርብ ጊዜ ነው ማለት ነው። 9 ወር አካባቢ ነው። ያ ብቻ ሳይሆን ደግሞ የገዛ ዘመዱ ነች ማለት ነው። ልጅቷ የሀክስቱ ልጅ ነች። ገባችሁ አይደለ? የሀረርጌ ልጆች ናቸው። የድሬዳዋ አካባቢ ናቸው። እና በጣም ነው የሚያሳዝነው። አስቡት እስቲ፣ አሁን ለቤተሰብ እንኳን ለማርዳት እንኳን አይመችም። ዘመድ ውስጥ ነው እንደዚህ አይነት ነገር እየተፈጠረው ማለት ነው። እሷም እንግዲህ ለቤተሰቦቿ ፈጣሪ መጽናናትን እንዲሰጣቸው ብቻ ነው የምመኘው እና ከባድ ነው። እሷስ ሞታለች፣ ግን በቅናት ተነሳስቶ እንደነዚህ አይነት ወንጀሎችን የሚፈጸምባቸው ቦታዎችን በጣም እኔ እንዴት ብዬ እንደምናገር ራሱ ገርሞኝ ከብዶኛል። ገባችኋ? ምክንያቱም እሱ ስለ ልጁ ብዙ interview ዎችን ሲሰጥ፣ ብዙ ነገሮችን ሲያወራ፣ ብዙ ችግሮችን እንዳለፈ፣ እዚህ ጋር ለመድረሱ ብዙ መስዋዕትነትን እንደከፈለ፣ ለልጁ ምንም የማይሆንለት ነገር እንደሌለ ሲያወራ ነበርና አሁን ደግሞ የምታዩት ነገር እዚህ ጋር እና አሁን እዚህ ጋር ደግሞ የምታዩት በተቃራኒ ነው እና ለቤተሰቦቿ እኔ መጽናናትን ነው የምመኝላቸው። በጣም አሳዛኝ ጊዜ ነው። ሁላችንም እንጠንቀቅ። አብሶ ሴቶች እባካችሁን social media ላይ ምናምን ባለትዳር ከሆናችሁ ያን ያህል አይን የሚስብ ነገር ባታደርጉ፣ በቃ ተሰትራችሁ ብትቀመጡ ባይነኝ። ይመቻችሁ በያላችሁበት።